ሰላም ተማሪዎች፣ እንደምን አላችሁ? ጸደንያ ነኝ ከሳቋማ በአዲስ አበባ ዩኒቨርሲቲ Zoological Science Department lecturer። በዛሬው ቪዲዮአችን የ grade 9 biology unit 4 section 4 የሆነውን sexual reproduction in humans፣ በሰው ልጆች ውስጥ ስላለ ጾታዊ ስለሆነ መራቦ የምናየው የሚሆነው። የሳቋማ ቴሌግራም ቻናላችንን join፣ ዩቲዩብ ቻናላችንን subscribe እንዲሁም ዌብሳይታችንን ጎብኙ እያልኩኝ ወደ ትምህርታችን እንግባ። በዚህ ቪዲዮ እንግዲህ ዓላማችን የሚሆነው is to describe the mechanisms of sexual reproduction፣ ጾታዊ የሆነ መራቦ እንዴት እንደሆነ የምንመለከትበት ነው የሚሆነው ይሄ ቪዲዮ። በተጨማሪም we'll compare and contrast asexual and sexual reproduction፣ ይህ ጾታዊ የሆነ መራቦን ጾታዊ ከሆነ መራቦ እናወዳድራለን፣ እናነጻጽራለን ማለት ነው። ጾታዊ መራቦ ወይም sexual reproduction ምን ማለት እንደሆነ ከማየታችን በፊት activity 4.6 እንስራ። It's cooperative learning። ምንድነው የምታደርጉት? You read books and write advantages and disadvantages of sexual reproduction። የጾታዊ መራቦን ጠቀሜታና ጉዳት ምን እንደሆኑ መጽሐፍ ታነባላችሁ እና ትጽፋላችሁ ማለት ነው። What is sexual reproduction? እሺ፣ ጾታዊ መራቦ የምንለው ነገር ምንድን ነው? Sexual reproduction involves the production of sex cells። ጾታዊ መራቦ የምንለው ነገር ምንን ያካተተ ነው? የወሊድ ህዋሳትን ያካተተ፣ sex cell የምንላቸውን ያካተተ የመራቢያ መንገድ ነው። It almost always involves two parents organisms። ከሁለት ወላጆች የመጣውን እነዚህን sex ሴሎች አንድ ላይ በማድረግ እና በመዋሃድ ነው በ sexual reproduction ወይም ጾታዊ በሆነ መራቦ ህይወት ያላቸው ነገሮች የሚራቡት ማለት ነው። These sex cells are called gametes። እነዚህ የወሊድ ህዋሳት ያልናቸው ነገሮች gametes ብለን እንጠራቸዋለን። And they're made in reproductive organs። በወሊድ አካላት ውስጥ ነው የሚመረቱት እነዚህ gametes ወይም sex cells የምንላቸው የወሊድ ህዋሳት በተለያዩ reproductive organ ኦች ውስጥ ነው የሚመረቱት ማለት ነው። የሰው ልጆች የተለያዩ የወሊድ አካላት አሉት አይደለም? የወንድም የሴትም የወሊድ አካላት አሉ። በእነሱ ውስጥ ነው የሚመረቱት። So these gametes are produced through meiosis። እነዚህ sex ሴሎች ወይም gamete ኦች፣ የወሊድ ህዋሳት ደግሞ የሚመረቱት በምን አይነት የህዋስ መባዣ መንገድ ነው? Meiosis በምንለው የህዋሳት መባዣ መንገድ ነው ማለት ነው። So እዚህ ጋር እንደምታዩት ከሴቷ በኩል egg cell አለ ወይም የእንቁላል ህዋስ አለ። እዚህ ጋር ደግሞ የ sperm cell ወይም የወንዴ ዘር ህዋስ አለ። የወንዴና የሴቴ ዘር አንድ ላይ ሆነው የሴቷን እንቁላል fertilize ስለሚያደርገው sperm cell zygote ወይም ውህደ ህዋስ ይፈጠራል። ከዛ ውህደ ህዋሱ ሲያድግ embryo ወይም ጽንስ ይሆናል ማለት ነው። So ጽንሱ አድጎ ልጅ ሆኖ ይወለዳል ማለት ነው። So በዚህ መንገድ ነው humans ወይም የሰው ልጆች የሚራቡት። እንግዲህ gametes የምንላቸው ወይም ደግሞ sex cells የሚመረቱት በምን ሂደት ነው? ህዋሱ meiosis የምንለውን የ cell division አይነት በመከተል ነው። So during meiosis፣ ባለፈው ጊዜ ስለ mitosis አውርተናል። During meiosis ምንድን ነው የሚሆነው? ልክ እንደ mitosis የተለያዩ phase ኦች አሉት። Interphase፣ metaphase፣ anaphase፣ telophase እየተባለ የራሱ phase አለው ልክ እንደ mitosis ማለት ነው። Meiosis ም እዚህ ጋር ግን የሚለየው four daughter cells ነው የሚገኘው። አራት ልጆች ነው የሚኖሩት የተለያዩ አይነት ማለት ነው። Meiosis እንግዲህ meiosis 1 እና meiosis 2 የሚባሉ ደረጃዎች አሉት። Meiosis 1 phase ላይ ደረጃ ላይ ምንድን ነው፣ እንዴት ነው ህዋሱ የሚባዛው? እዚህ ጋር እንደምታዩት ከእናት ከአባት የመጣው ክሮሞዞም 46 ነው አንድ ላይ፣ 23 ከእናት 23 ከአባት ማለት ነው። ምን ያደርጋሉ? Duplicate ያደርጋሉ እዚህ ጋር እንደምታዩት። ከዛ duplicate የተደረጉት ክሮሞዞሞች የ X ቅርጽ ይዘው ይስተካከሉና ምን ይኖራል ማለት ነው? እዚህ ጋር homologous chromosomes ይኖሩናል ማለት ነው። Homologous chromosomes የምንላቸው እነዚህ ሁለቱ አንድ ላይ ሲመጡ ነው። Okay፣ የአባት ኮፒ እና የእናት ኮፒ አንድ ላይ ይመጣሉ። ለምንድን ነው የሚመጡት? ተመሳሳይ የሆነ size፣ ተመሳሳይ የሆነ ቅርጽ ያለውና ተመሳሳይ የሆኑ information ኦች የያዙ ግን ከአባትና ከእናት የተለያዩ version ኦች አንድ ላይ ይመጣሉ ማለት ነው። አንድ ላይ ከመጡ በኋላ ምንድን ነው የሚከሰተው? የተወሰነ ክፍል ከአባት የተወሰነ ክፍል ከእናት swap ያደርጋሉ፣ ይቀያየራሉ የተወሰነ ክፍላቸውን ማለት ነው። በዚህ የተነሳ ነው የተለያየ አይነት variety ያለው ልጆች የሚኖሩት መጨረሻ ላይ ማለት ነው። ከዛ meiosis 2 ላይ ልክ የ mitosis ሂደት እንደሚካሄደው ሁላ እዚህ ጋር ያሉት sister chromatids ምን ያደርጋሉ? Split ያደርጋሉ ማለት ነው። Split ያደርጉና እያንዳንዱ እንቁላል half chromosome ይዞ፣ 23 23 ክሮሞዞም ይዞ አራት ልጆች ይኖራሉ ማለት ነው። ከዚህ ሁለት ከዚህ ሁለት ይወጡና አራቱንም ካያችኋቸው ይለያያል የያዙት የክሮሞዞም አይነት ማለት ነው። So different የሆኑ የተለያዩ አራት ልጆችን ወይም አራት ህዋሳት ይፈጠራሉ ማለት ነው ከአንዱ gamete cell ማለት ነው። So በዚህ መንገድ ነው በ meiosis gamete የሚመረቱት። So sexual reproduction starts with the union of sperm and an egg in a process called fertilization። ጾታዊ መራቦ የሚጀምረው ምን ሲሆን ነው? የሴት እንቁላል ከወንድ ዘር ጋር አንድ ላይ ዩኒየን ሲፈጥሩ፣ ሲዋሃዱ ነው ጽንስ የምንለው ወይም fertilization ጽንሰት የሚካሄደው ማለት ነው። This can occur either inside, internal fertilization, or outside, external fertilization of the body of the female ማለት ነው። እንደ የዝርያዎቹ ይለያያል። ይሄ ጽንሰት ወይ በሴቷ ሰውነት ውስጥ፣ ለምሳሌ የሰው ልጅ የምናይ በሴቷ አካል ውስጥ ነው አይደለም ጽንሰት የሚካሄደው። ሌሎች animals ን ብናይ ለምሳሌ amphibians እንደ frog፣ fish ምናምን የመሳሰሉ እንስሳትን ግን ብናይ ለምሳሌ external fertilization ሊያካሂዱ ይችላሉ። Egg ና sperm ኡ ከሴቷ ሰውነት ውጪ ሊገናኙ ይችላሉ ማለት ነው። So fertilization ከተካሄደ በኋላ፣ ጽንስ ከተፈጠረ በኋላ it results in the formation of single cell called zygote አይደለም። ጽንሰት ከተፈጠረ በኋላ egg ዋ ከ sperm ኡ ጋር ከተዋህደች በኋላ እና ጽንስ ከተፈጠረ በኋላ zygote የምንለው አንድ ህዋስ ይፈጠራል ማለት ነው። Single cell ነው zygote የምንለው ወይም ውህድ ሴል የምንለው ማለት ነው። ከዛ ያቺ አንድ ህዋስ ናት zygote ነው ምን የሚያደርገው then grows into new individual፣ ራሱን የቻለ አንድ ሰው ሆኖ የሚያድገው ማለት ነው። The female gametes are always larger than the male gametes and are not mobile። አብዛኛው ጊዜ ካየን የሴት gamete ትልቅ ነው ከወንዱ ማለት ነው። የሴቷ የወሊድ ህዋስ ከወንዱ የወሊድ ህዋስ የተለቀ ነው አብዛኛው ጊዜ እና ደግሞ ሞባይልም አይደሉም፣ ተንቀሳቃሽ አይደሉም። ብዙ ጊዜ ተንቀሳቅሶ ሴቷን gamete ጋር የሚሄደው male gamete ማለት ነው። እዚህ ጋር እንደምታዩት ለምሳሌ በሰዎች in humans ብናይ egg cell ትልቅ ነው ከ sperm cell አይደለም። So sperm cells are ones that are motile ወይም ደግሞ ሞባይል የሆኑት፣ የሚንቀሳቀሱት እነሱ ናቸው። እነሱ ናቸው ተንቀሳቅሰው እንቁላሏ ጋር የሚዋሃዱት እንጂ female gametes አይደሉም። So አሁን ያልናቸው there is a male sperm, female egg እዚህ ጋር አለ። አንድ ላይ ሲዋሃዱ fertilization ሲካሄድ zygote ወይም ውህድ ህዋስ ይኖራል። ውህድ ህዋሱ ጽንስ ሆኖ ራሱን የቻለ individual ሆኖ እቺ አንዷ single cell divide ታደርግና ትከፋፈልና ምን ይፈጠራል ማለት ነው? ራሱን የቻለ individual የሆነ baby ልጅ ይወለዳል ማለት ነው። እስቲ እዚህ ጋር አንዳንድ ቁልፍ ቃላት ወይም key terms ን እንይ። So egg የሚል ነገር አንስተናል። It's the female gamete አይደለ? እንቁላል የምንለው የሴቴ ዘሯን ነው አይደለም? The female gamete. Fuse is the union of or the fertilization of egg and sperm ነው። ፊውዝ የምንለው ቃል ምን ሲሆን ነው? Egg ኡና sperm ኡ አንድ ላይ ሲዋሃድ ነው። This fuse አደረገ፣ the sperm egg ኡን fuse አደረገ ወይ fertilize አደረገ፣ ጽንሰት ተፈጠረ የምንለው። This gametes reproductive cells ናቸው ወይም የወሊድ ህዋሳት ናቸው። በሌላ ስም the sex cells የምንላቸው ማለት ነው። የሴቷ እንቁላል፣ የወንዱ sperm cell፣ የወንድ የዘር ህዋስ ማለት ነው። Meiosis, it's a type of cell division whereby gametes are produced አይደለም። Meiosis የምንለው የህዋስ የመባዣ ወይም መከፋፈያው መንገዱ አንዱ መንገድ ሆኖ እንደዚህ አይነት meiosis ን የሚያካሄዱት ደግሞ gametes ወይም ደግሞ sex cells የሚመረቱበት መንገድ ነው ማለት ነው። ሌሎቹ somatic cells ወይም ደግሞ ሌሎች ከ reproductive cell ነት የወሊድ ህዋሳት ውጭ የሆኑ ህዋሳት በ mitosis ሲሆን የሚባዙት፣ ነገር ግን this gametes ወይም sex cells እንደዚህ half half የሆነ chromosome፣ haploid የሆነ ክሮሞዞም ያላቸው ከ46 23 23 ክሮሞዞም የያዙ ህዋሳት የሚመረቱት ይሄንን meiosis የምንለውን የህዋስ መከፋፈያ መባዣ መንገድ ይዘው ነው ማለት ነው። ሌላው sperm ብለን አይተናል። It's the male gamete አይደለም። ለሴቶች egg እንደምንለው የወንዱ gamete ወይም sex cell sperm ብለን ነው የምንጠራው። Zygote is fertilized egg ብለናል አይደለም። Fertilized የሆነው egg ነው። አንድ ራሱን የቻለ single egg ይፈጠራል ብለናል። የእንቁላሉና የ sperm ኡ ውህድ። አሁን ደግሞ ይህን ቪዲዮ ከመጨረሳችን በፊት self assessment 4.2 ን እንስራ። What are the advantages of asexual reproduction as compared to sexual reproduction? እንግዲህ ቀደም ባለው ቪዲዮአችን ስለ asexual reproduction ወይም ኢ ጾታዊ ስለሆነ መራቦ አይተናል። ከጾታዊ መራቦ ጋር የኢ ጾታዊ መራቦን ስናወዳድር ያለው advantage ምንድን ነው? ኢ ጾታዊ መራቦ ያለው ጠቀሜታ ከ sexual reproduction ወይም ከጾታዊ ከሆነ መራቦ ጋር ስናወዳድር ያለው ጠቀሜታ ምንድን ነው? Advantage ኡ ምንድን ነው ነው የሚለን። እስቲ ቪዲዮን ቆም አድርጉና በጭንቅላታችሁ ለማሰብ ሞክሩ። ምን ይመስላችኋል?
እሺ፣ አንደኛው የ asexual reproduction ጠቀሜታ ወይም ኢጾታዊ የሆነ መራቦ ምንድን ነው? Is faster population growth ነው። በፍጥነት የቁጥር መጨመርን ወይም ደግሞ የዛ የ organism ኡን population ቁጥሩን ሊጨምር ይችላል ማለት ነው። ብዙነቱን ሊጨምር ይችላል። So asexual reproduction is typically quicker and simpler፣ በጣም ፈጣን የሆነና በቀላሉ ብዙ organism ኦች ሊራቡበት የሚችሉ አይነት መንገድ መሆኑ ነው። Allowing organisms to produce many offsprings in short period of time፣ አጭር በሆነ ጊዜ ውስጥ ብዙ offspring ኦች፣ ብዙ ልጆች ሊወለዱበት የሚችል ሂደት ስለሆነ ማለት ነው። Which helps in rapidly increasing population size ማለት ነው። የቁጥሩን ለምሳሌ የዛ organism population size ን እንዲጨምር፣ የዛን organism ቁጥር፣ የአባላቱን ቁጥር በፍጥነት መጨመር እንዲችል ስለሚያስችል ይሄ አንዱ ጠቀሜታው ነው። This faster population growth። ሌላኛው is energy efficiency ነው። ምንድነው? It requires less energy because it does not involve the search for a mate። አነስተኛ የሆነ ኃይል ነው የሚጠይቀው አይደለም። ምክንያቱም ከአንድ parent ስለሆነ በ asexual reproduction ጊዜ፣ ኢጾታዊ በሆነው መራቦ ጊዜ ከአንድ ወላጅ ስለሆነ ልጆች የሚወለዱት፣ ሌላ mate፣ ይሄ ሁለተኛው ወላጅ የመፈለጉን energy ይቀንስልናል ማለት ነው። Mating rituals or the complex reproductive processes of the sexual reproduction። ከዚህ ይሄ ጾታዊ ከሆነው መራቦ ጋር ስናወዳድረው ጾታዊ በሆነ መራቦ ሌላኛው ወላጅ የመፈለግ፣ የመፈላለግ እነዚህ ሁላ ሀሳብ energy ይጠይቃሉ። እነዚህ አይነት ተግባራት እንዳለ when it comes to asexual reproduction ግን እንደዚህ አይነት ነገር ስለማይጠይቅ energy efficiency ያቸውን ይጨምራል ማለት ነው፣ በእንዲህ በ asexual ለሚራቡ organisms። ሌላው ቅድም እንዳልነው single parent sufficiency ነው። አንድ ወላጅ ብቻ ስለሆነ የሚፈለገው፣ only one parent is needed, so making it easier for organisms to reproduce ማለት ነው። ቀላል ያደርግላቸዋል የተለያዩ ህይወት ያላቸው ነገሮች ለብቻቸው isolated ሆነው ሌላ partner ወይም ሌላ ሰው፣ ሌላ የእነሱ አይነት ዝርያ ሳያስፈልጋቸው፣ አብሮ ነዋሪ ሳያስፈልጋቸው መውለድ ይችላሉ ማለት ነው። It makes it easier ማለት ነው። በቀላሉ መራባት እንዲችሉ ያደርገዋል። ሌላ ጠቀሜታው is less complexity ነው። በጣም less complex ነው። ቀለል ያለ ሂደት ነው እና risk ም ይቀንሳል። የ genetic issue ዎችን ወይም በዘር የሚተላለፉ፣ በዘር የሚወረሱ issue ዎችን ይቀንሳል ማለት ነው። ችግሮችን ይቀንሳል ማለት ነው። That can arise from sexual reproduction, such as errors during meiosis። እንግዲህ ቅድም ስለ meiosis ስናወራ ምን ብለናል? Shuffle ይደራረጋሉ ብለናል አይደለም? During the phases። ለዛ ምክንያት ነው variety ዎች፣ የተለያዩ አይነት የዘር ጂኖች ከአንዱ አንዱ ጋር የሚሄዱትና የተለያዩ አይነት ልጆች የሚፈጠሩት ብለናል። ስለዚህ በእንደዛ ጊዜ ከእናት ከአባት፣ ከዛ ደግሞ የዛ እናት አባት በፊት የነበሩ ከአያቶች የሚዋረሱ የጂን ላይ ያሉ error ኦች ወይም ችግሮች ካሉ ሊዋረሱ ይችላሉ during the sexual reproduction ማለት ነው። ግን asexual ሲሆን ግን identical chromatids ናቸው copied የሚሆኑት። ስለዚህ ራሱን የመሰለ ሌላ ኮፒ ስለሆነ during asexual reproduction የሚፈጠረው ያን ያህል complex የሆነ፣ ውስብስብ የሆነ ሂደት ስላልሆነ it makes it easier ማለት ነው for those organisms፣ ለነዛ organism ኦች መራባት እንዲችሉ በቀላሉ ይሄንን risk ቀንሰው። So የዛሬ ቪዲዮአችን ይህን ይመስል ነበረ። የሳቋማ YouTube ቻናላችንን subscribe፣ ቴሌግራም ቻናላችንን join፣ እንዲሁም site ኣችንን ጎብኙ እያልኩኝ በቀጣይ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ።